አሁን በቅርብ ወደ ጌታ የምትመጣ አለች። Surprise የምትሆኑበት፣ የምትደነግጡበት፣ አሁን ጌታ የገባት ሰው አለች።
ይሄ ሙሐመድ ኢብኑ አብዱል ወሃብ አስተምሮት ማንን የፈለፈለ ነው? ISISን የፈለፈለ ነው።
ውሃ ያለው ይሄ H2O ን አይደለም።
እነሱም እንደ ጴንጤዎቹ እንግዲህ ትንኮሳ መጀመራቸው ነው።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነና የተወደሰ ይሁን። ወቅታዊና አጫጭር መረጃዎችን ለማጋራት መጥቻለሁኝ። እስከ ፍጻሜ ድረስ ተከታተሉ።
ለቤተሰቦ ጽኑ መሰረት፣ ለገንዘቦ ዋስትና፣ በአይነቱ ልዩና ማራኪ የተፈጥሮ እይታ ጋር መኖሪያ ቤቶን ከስቱዲዮ እስከ ባለ አራት መኝታ ቤትና የንግድ ሱቆችን አቅርበናል። በኮሪደር ልማት እያሸበረቀች በምትገኘው ለቡ መብራት ኃይል 65 ሺ ካሬ ላይ ባረፈው ውብ መንደራችን ዲኤምሲ ሪል ስቴት 24 ሰዓት በማይቋረጥ ግንባታ ላይ ካሉ ብሎኮች ውስጥ አሁን ላይ የመጨረሻውን ዲያስፖራ ብሎክ ለተወሰኑ ደንበኞች ብቻ እስከ 30% ቅናሽ በማድረግ በ8% ቅድመ ክፍያና 60% የባንክ አማራጭ ጋር ከ487 ሺህ ብር ቅድመ ክፍያ ጀምሮ ለሽያጭ አቅርበናል። የዚህ ዕድል ተጠቃሚ ለመሆን ከታች ባለው ስልክ ፈጥነው ይደውሉ። ዲኤምሲ ሪል ስቴት።
እንግዲህ የመጀመሪያ መልካም ዜና ተብሎ የሚነገረው ይሄኛው ዜና ነው። አንደኛው ዜና በተለይ ደግሞ ከመንበረ ሰላማ ጋር በተገናኘ እርቅ ለማውረድ እንቅስቃሴዎች አሉ። ከነዛ ዜናዎች መካከል ላይ አንደኛው እንግዲህ እነኚህ አራቱ ሊቃነ ጳጳሳት ከመንበረ ሰላማ ጋር ሊወያዩ፣ ድርድር ሊያደርጉና ሊነጋገሩ ተመርጠዋል። አቡነ ሳዊሮስ፣ አቡነ አብርሃም፣ አቡነ በርተሎሜዎስ እና አቡነ ፊልጶስ ናቸው። እንግዲህ እንደምትመለከቷቸው አቡነ ሳዊሮስ አሉ፣ እዚህ ጋር አቡነ አብርሃም አሉ፣ አቡነ ፊልጶስ እና ድሬዳዋ ሀገረ ስብከት እንግዲህ አዲሱ ተመራጫቸው አቡነ በርተሎሜዎስ አሉ ማለት ነው። እነኚህ አራቱ ናቸው እንግዲህ አሁን ከትግራይ መንበረ ሰላማ ጋር ለመነጋገር፣ ለመደራደር፣ ለመወያየት ችግሮችም ካሉ እነሱን ለመቅረፍ የተላኩት እነኚህ ናቸው። መልካም ዜና እንሰማለን ብዬ ተስፋ አደርጋለሁኝ። የተሳካ ወይ ደግሞ የሚሳካ ከሆነ ማለት ነው። ሌላው ሁለተኛ ጉዳይ እንግዲህ ባለፈው ስንናገር ነበር፣ የዚህ ልጅ ጉዳይ ነው። የዚህ ልጅ ጉዳይ እንግዲህ አሁን እንደምትመለከቱት እንደፈለገ የሆነ ትምህርቱንም ሳይማር ቃለ እግዚአብሔሩንም ሳያውቀው ምንም ሳያውቅ በቃ ጥንቆላ ተማረ። እነ ግርማ ላይ ያየውን ነገር ተግብሮ ያው እንዳልኳቸው ሁሌ እንደምናገረው የዚህ ጉዳይ ተጠቂዎች፣ የዚህ በሽታ ተጠቂዎች ወይ ደግሞ እንደዚህ አይነት ነገር ተከታዮች አብዛኞቹ ሴቶች ናቸው። እንዳልኳቸው ይኸው አሁንም እያስጠመቀ እንግዲህ አስቡት፣ ያልተማረ ሰው፣ ቤተክርስቲያን ትምህርት የሌለው ሰው እንደ ዩኒቨርሲቲ ገብቶ ስለወጣ ብቻ ወንጌል እንዲህ ወጥቶ የሚያነብ፣ እነ ቅዱስ ዮሐንስ አፈወርቅ የወጡበትን አውደ ምሕረት እንዲህ አድርጎ ባልተማረ አእምሮ ባልተማረ ኦርቶዶክሳዊ እይታው እንዲህ አይነት ጨዋታ ውስጥ ገብቷልና መድኃኔዓለም ክርስቶስ በእውነት ከእንዲህ አይነት ውርደት ቤተክርስቲያናችን ይጠብቅልን። ወደ ቪዲዮ ልምጣ። እንግዲህ ቪዲዮ የምንጀምረው በባለፈውም ሲነሳ የነበረው ምህረተአብ እንደደፈረ ያውቃል፣ ምህረተአብ ዘማሪዋን እንደደፈረ ያውቃል፣ ግን ለምንድን ነው እዚህ ቦታ የተገኘው የሚል ነገር አለ። ተመልከቱ ቪዲዮ። እንግዲህ ምህረተአብ ከደበበ ጋር ሆኖ በአንድነት በህብረት እያደርጋሉ። እዚህ ጋር ዘማሪው አለ። እንግዲህ እንደደፈረ ተናግራለች ዮርዳኖስ። ደፍሮኛል፣ እገሌ እገሌ የተባለ ሰው ደፍሮኛል፣ ልጅም አለኝ ብላ የዛን ጊዜ ከፋንቱ ጋር ሲገናኝ እንኳን የዓመት ከምናምን የዓመት ከ2 ወር የዓመት ወር ከ6 ወር ባልሞላው እድሜ ላይ የሚያውቀው እድሜ አሁን ላይ ግን በአገልግሎት ሲሳተፉ ግን ታያላችሁ። እና አንዳንዴ ጥቅም ሲያገናኛችሁ ምንም ነገር ወደኋላ የምትሉ ትሆናላችሁ ማለት ነው። መድኃኔዓለም እንግዲህ ይድረስልን። ሁለተኛ ጉዳይ በጣም የሚያሳዝነኝና ያናደደኝ ጉዳይ ይሄኛው ሰውዬ ነው። እንግዲህ ቤተክርስቲያን የኛ ቤሳን አማኞች ስልጤ ላይ በስልጥኛ መዝሙር አውጥተዋል። በስልጥኛ መዝሙር አውጥተዋልና ይሄ ነገር ያስከፋ ይመስለኛል ሰውየው። ለማንኛውም እንስማው።
እነሱም እንደ ጴንጤዎቹ እንግዲህ ትንኮሳ መጀመራቸው ነው። ውዳሴ ማርያም እዤህራሁ ድንግል አዴኔ ይጠራው የአባ ኤፍሬም ነኮ ዱአ አሽኝ አሹክረኝ ወይጄ በይኝ። እንግዲህ እቺ ከጴንጤዎች የተኮረጀች ናት። እንግዲህ ምንም አማኝ በሌለበት በስልጥኛ ለማን ነው የሚያወጡት? ለምሳሌ ስልጤ የዚህ እምነት ተከታይ ብዙ ቢኖር ለዚህ እንዲማር ዝማሬ አወጡ ይባላል። ምንም አማኝ በሌለበት በስልጥኛ መዘመር ለምን ተፈለገ? ትንኮሳውስ ቢቀር ጥሩ አይደለም ወይ? እንደ ጅራፍ ገርፎ መጮህ አይሆንም ወይ? ተከባብሮ መኖሩ ለምንድን ነው የምትጠሉት? እኔ በጣም የሚመቹኝ ኦርቶዶክስ አብዛኛውን ጊዜ እንደዚህ አይነት ነገሮችን አያደርጉም ነበር በፊት። አሁን ከዚህ ከጴንጤዎች የወሰዳችኋት ይቺ ኩረጃ ጥሩ አይደለችም። ምን ያክል እርስ በርስ ሀገር ላይ ምን ያክል ችግር እየተፈጠረ እንደሆነ እያያችሁ መሆን መቻል አለበት። ይሄ አይጠቅምም። አሁን ይሄ በስልጥኛ የተሰራው መዝሙር ለእናንተም ለእኛም አይጠቅምም። ይሄንን ሰምቶ በስልጥኛ ይሄን መዝሙር ሰምቶ የሚመጣም የለም የመጣም የለም። ምንም አይነት የስልጥኛ ተናጋሪ አማኝ በሌለበት ለነሱ ወጪ አውጥታችሁ ይሄን ያክል ቀረጻ ከፍተኛ ብር መድባችሁ ይሄን ማድረጉ ራሱ ይሄ ችግርን ጸብ መጭመቅ ነው የሚሆነው። ጥሩ አይሆንም። እንደኔ ደስ አላለኝም።
በነገራችን ላይ መዝሙር የምናወጣው እኮ እናንተን ደስ እንዲላቸው እኮ አይደለም። መዝሙር የምናወጣው አንደኛ እግዚአብሔርን ማመስገን ስለሆነ ነው። እግዚአብሔርን የምናመሰግንበት ስለሆነ ነው። እግዚአብሔር ደግሞ በሁሉም ቋንቋ እናመሰግነዋለን። እንኳን በስልጥኛ በአረብኛም መዝሙር ተዘምሮ እግዚአብሔር ይመሰገናል። ሁለተኛ ነገር ደግሞ ስልጤ ሆኖ ክርስቲያን የለም አልክ። እንደው ይሄ በጣም እኮ ከመደንቆር እኮ ወደኋላ እኮ የሚያስብል አይደለም። ከመደንቆር የሚያስተናንስም አይደለም። በጣም ብዙ ስልጤ ሆነው ክርስቲያኖች አሉ። ስልጤ ሆነው ኦርቶዶክሶች አሉ። ስልጤ ሆነው ፕሮቴስታንቶች አሉ። ስለዚህ ምንም የሚያስገርም ነገር አይደለም። የእናንተ አለማወቅ ደግሞ በጣም በዛ አይደል? የሆነ ጭፍን ሆነ፣ ከንባብም ከእውቀትም ከሁሉም ነገር የወጣ ሆነ። በእርግጥ ያው እስልምና ነው። እስልምና ጭፍን ንባብ ያልተፈቀደለት ጥያቄ ያልተፈቀደለት እምነት ስለሆነ ልንረዳው እንችላለን። የሆነ ሆኖ ግን እሺ እንለፋቸው። ግን እንደዚህ አይነት ሰዎች መኖራቸውን ግን ልብ እንድትሉ ነው። ዮኒ ማኛ ሌላ ሰው ይመጣል እያለ ነው ያለው። Surprise ተጠብቁ እየተባለ ነው። ስሙት።
አሁን በቅርብ ወደ ጌታ የምትመጣለች surprise የምትሆኑበት የምትደነግጡበት። አሁን ጌታ የገባት ሰው አለች። ዓርብ ዕለት ታያላችሁ፣ ታምር ይፈጠራል። እዚሁ የ social media ላይ ዓርብ ዕለት ታምር ይፈጠራል። ጌታ ሰላም ይሰጣል። እውነቴን ነው የምለው፣ እንዳትደነግጡ። ዓርብ ዕለት ተአምር ሊፈጠር ነው። ተአምር ዓርብ ይፈጠራል እያልኳችሁ ነው። ሆዳችሁን ይቁረጣችሁ፣ አልነግራችሁ። አዎ በጌታ መሆን ሰላም ይሰጣል። እውነት እኔ ጌታን እኔ ተሳዳቢ ነበርኩ፣ አልቻልኩም በራሴ፣ እኔ በራሴ አልቻልኩም፣ በፍጹም አልቻልኩም።
እንግዲህ ዮኒ እንግዲህ ወይ ትናንትና የተናገረው ዘፋኙ አንድ ዘፋኝ ወደ እነሱ እንደመጣ ተናግሯል። እንግዲህ ዘፋኙን አስበው ከሆነ ሲጀመር አስቀድሞ ነው ኦርቶዶክስ አይደለም። በነገራችን ላይ እንደ ቤተክርስቲያን ኦርቶዶክስ ብለን የምንቆጥረው ንስሐ እየገባ ስጋ አምላክ እየተቀበለ ከክርስቶስ ጋር ህብረት የሚያደርገውን ነው እንጂ ዝም ብሎ ሲዘፍን ሲጨፍር የኖረው ሁሉ ኦርቶዶክስ ነው ብሎ መቁጠር፣ ኦርቶዶክስ ነው ብሎ ማለት በራሱ ጥያቄ ምልክት መግባት አለበት። ቤተክርስቲያናችን የክርስቶስ አካልን ነው ኦርቶዶክስ ብላ የምጠራው። ስለዚህ ከስጋ አምላክ ሳይቀባ የነበረ በኃጢአት የነበረ ሰው እንደፈለገ ሲዘፍን ሲጨፍር የነበረ ሲያዘፍን የነበረ ሰው ወደ ኃጢአት ሲያመራ የነበረ ሰው ፕሮቴስታንት ሆነ ብትለኝ እኔ የሚደንቀኝ አይደለም። አስቀድሞውንም ኦርቶዶክስ ስላልነበረ፣ ኦርቶዶክሳዊ ሕይወት ስላልነበረው፣ አስቀድሞውኑ በቤተክርስቲያን አጸድ ስር ተተክሎ ቃለ እግዚአብሔርን አውቆ ቃለ እግዚአብሔርን ተምሮ እየኖረ በሕይወት እየመሰከረ ያለ ሰው ስላልነበረ ቢሄድ ቢመጣ ምንም የሚለውጥ ነገር የለም። በጣም የሚያሳዝነው ነገር እሱ ነው። አንዳንዴ ማስተዋል ስለሌለ ነው። የሆነ ሆኖ ወደኛው እንመለስ፣ ወደ ቤታችን። እንግዲህ ከዚህ በፊትም ሶስት አራት አምስት ደጋግሜ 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 ተናግራለሁ። የመዝሙር ስርዓቶቻችን በጣም ብልሽሽት እያሉ ነው። እግዚአብሔርን ከማመስገን ይልቅ፣ እግዚአብሔርን ከምናደንቅበት ይልቅ፣ እግዚአብሔርን መስዋዕት ከምንሰዋ ይልቅ ስሜቶቻችንን እያስቀደምን ነው ብዬ ደጋግሜ ተናግሬያለሁ። ይሄ ደግሞ አንዱ ቪዲዮ ሌላ ማሳያ ነው።
ምዕመናን ልጆች ጥፋት ሲያጠፉ አባቶች እረፉ እንደማለት አብረው ሲያጠፉ ስመለከት ይሄ ታሪክ ትዝ ይለኛል። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 4 ላይ እንደተጻፈው ኤሊ የሚባል ሊቀ ካህን ነበረ። የእግዚአብሔርን ቤት 40 ዓመት ሙሉ አገልግሏልና ደከመው። ሲደክመውም አፍኒንና ፊናስ የሚባሉ ልጆች ነበሩትና በእሱ አገልግሎት እሱን ተክተው እንዲሰሩ እነሱን አስገባቸው። እነሱም የእግዚአብሔርን ቤት እያገለገሉ ቆዩና ከጥቂት ጊዜ በኋላ ግን የእግዚአብሔርን ሕግ ማፍረስ ጀመሩ። እግዚአብሔርን ተዳፈሩት፣ የእግዚአብሔርን ሕግ ጣሱ። በዚያንም ጊዜ ሶስት ከባባድ ኃጢአቶችን ሰሩ። እግዚአብሔርን በዛ ኃጢአት ተቆጣ። እነዚህ ሶስቱ ኃጢአቶችም የመጀመሪያው ለእግዚአብሔር የሚሰዋውን መስዋዕት ሳይቃጠል ተሻምተው ይበሉት ነበር። ሁለተኛው ሴቶችን ያስቸግሩ ነበር። ሶስተኛው ነገር ደግሞ ሙሴና አሮን ከጠዋት እስከ ማታ ይብራ እንደ መስዋዕት ቁጭ ብሎ ብለው ያበሩትን ሻማ በባዶ ቤት የሚበራ ሻማ ምን ያደርጋል ብለው በግዴለሽነት ያንን ሻማ አጠፉት። እነዚህ ሶስት ከባባድ ኃጢአቶች ሲሰሩ ግን ኤሊ እያወቀ እረፉ ሊላቸው እንኳ አልደፈረም። ለምን? ከእግዚአብሔር ሕግ የልጆቹ ፍቅር በልጦበት። በዚያንም ጊዜ ሐና ሳሙኤል የሚባል ልጅ ወልዳ ነበርና ወንድ ልጅ ከሰጠኝ አንተን እንዲያገለግል ለቤት እሰጠዋለሁ ብላ እንደተሳለችው ወደ ቤተ መቅደስ ወሰደችው። ሳሙኤልም ያለ ነውር በእግዚአብሔር ፊት ልጅ እያለ እግዚአብሔርን ቤተ መቅደስ ያገለግል ነበረ። በቤተ መቅደስም ሳሙኤል ተኝቶ ሳለ እግዚአብሔር ለሳሙኤል ተገለጠለትና ሳሙኤል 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 ብሎ ጠራው። ሳሙኤልም አባቱ ኤሊ የጠራው መስሎት ወደ ኤሊ ሄዶ አባቴ ኤሊ ጠራኸኝ ብሎ ጠየቀው። ሳሙኤል የመንፈሳዊ ልጁ ነው እንጂ የወለደው ልጁ አይደለም ለኤሊ። እና ኤሊ አረን ያልጠራሁህም ሂድና ተመልሰህ ተኛ አለው። በሁለተኛውም ሳሙኤል ሲተኛ እግዚአብሔር ሳሙኤል ብሎ ጠራው። አሁንም ሳሙኤል ተነስቶ ወደ ኤሊ ሄደና ጠራኸኝ መጣሁ አባቴ ምን ነው አለው። አሁንም ኤሊን ያልጠራሁህም ሂድና ተኛ አለው። በሶስተኛውም ሄዶ ሲተኛ ሳሙኤል እግዚአብሔር ሳሙኤል ብሎ ጠራው። ሶስተኛ ሳሙኤል ኤሊ ጋር ሄዶ አባቴ ጠራኸኝ እነሆ መጣሁ አለው። ይህን ልጅ እግዚአብሔር እየጠራው ይሆን ሳለና ድጋሚ ያንን ቃል ከሰማ አቤቱ ተናገር ባሪያህ ይሰማል በለው አደግድገ ቆመ አለው። በዚያንም ጊዜ ሄዶ ሳሙኤል ሲተኛ እግዚአብሔር ጠራው። ሳሙኤል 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 አለው። ሳሙኤልም ተነስቶ አደግድጎ ቆሞ አቤቱ ባሪያህ ይሰማል ጌታዬ ተናገር አለ። እግዚአብሔርም ይናገር ዘንድ ጀመረ። ኤሊና ልጆቹ በድለውኛል፣ ጥፋትን ሰርተዋል። ይህን ሁሉ በደል ሲሰሩ አባታቸው ኤሊ ከኔ ይልቅ እነሱን አብልጦ ሊገስጻቸው እረፉ ሊላቸው አልቻለም። እኔ እነሱ ላይ የምፈጽመውን የማደርሰውን አደጋ የሚሰማው ሁሉ ሲሰማው ጆሮን እስኪይዝ ድረስ የሚዘገንን አደጋ ነው ማመጣባቸው ብሎ ነገረው። ከዛም በኋላ ሳሙኤል በጠዋት ተነሳ። ኤሊም ማታ ያናገረ ሰው አለ አለው። በዚያንም ጊዜ ሳሙኤል እግዚአብሔር እንዲህ ብሎሃል፣ አንተና ልጆች እየበደላችሁኝ ነው፣ እረፉ፣ አለበለዚያ እናንተን አጠፋችኋለሁ ብሏችኋል ብሎ ነገረው። ኤሊ ያንን ሰምቶ እንኳን ልጆቹ ሊገስጻቸው አልፈለገም። በዚያንም ጊዜ ፍልስጤማውያን እስራኤላውያን ላይ ጦርነት ዘመቱ። ጦርነት በዘመቱ ጊዜ ድሮ ታቦተ ጽዮንን ተሸክመው ሲወጡ ጠላቶቻቸው ድል ይነሱ ነበር። በዚያንም ጊዜ እንደዛ መስሏቸው ታቦተ ጽዮንን ይዘው አፍኒንና ፊናስ እየደነፉ ታቦተ ጽዮንን ተሸክመው የእስራኤልን ሰራዊት አስከትለው ከፍልስጤም ጋር ሊዋጉ ሄዱ። ከዚህም በፊት ታቦተ ጽዮን ትዋጋላቸው፣ ጦርነቱን ድል ትነሳላቸው ነበር። ግን በደላቸው ስለበዛ እነሱ ጋር መኖርን አልመረጠችም። ኢየሩሳሌምም ተደፍራ አታውቅም ነበር ከዛም በፊት። በዚያንም ጊዜ ሊዋጉ ሲሄዱ በጦርነቱ መሃል ድል ነሱ ፍልስጤማውያን። እስራኤላውያንን 30,000 እግረኞችን ገደሉ። አፍኒንና ፊንሐስም ሞቱ። ታቦተ ጽዮንም በራሷ ፍቃድ ተማርካ ሄደች። ከዛን ወሬ ነጋሪ እየሮጠ ሄደና በከተማ ሁሉ ነገሩን አወጀው። ሊቀ ካህኑ ኤሊ ወዳለበት ደርሶ ጦርነቱ ምን ሆነ ብሎ ጠየቀው። ኤሊ ጦርነቱማ እኮ ድል ተነሳን፣ ከእስራኤል እግረኞች 30,000 ሰዎች ወደቁ። ይሄን ብቻ ነው እንደምትለው ልጆች አፍኒንና ፊናስም ሞቱ፣ ታቦተ ጽዮንም ተማረከች እኮ አለው። ኤሊም ደነገጠና ወንበር ላይ ቁጭ ብሎ ነበር። ሙሾ አሳምራለሁ ብሎ ሊወርድ ሲል አንገቱ ተቆልምሞ የጎድን አጥንቱ ወግቶት እዛው ላይ ሞተ። እስራኤልም ተወረረች፣ ለመጀመሪያ ጊዜም ተደፈረች። አሁን ሀገራችን ላይ የሚደርሰው መከራ፣ ቤተክርስቲያናችን ላይ የሚመጣው ወጀብ ሁሉ ልጆች ሲያጠፉ አባቶች እረፉ ባለማለታችሁ ነው። ስናጠፋ እረፉ በሉ። ስርዓት ሲጣስ ከእግዚአብሔር ይልቅ የኛ ፍቅር በልጦባችሁ እግዚአብሔርን አታስቀይሙት። ይሄ መከራም ይሄ ወጀብም ሊያልፍም ሊቆምም የሚችለው ከሰው ፍቅር ይልቅ የእግዚአብሔርን ፍቅር አስቀድመን ሕጉን ስንጠብቅለት ነው እግዚአብሔር የሚጠብቀን። ስለዚህ በልጆቹ ጥፋት በአባቶች ዝምታ እስራኤል ተማረከች፣ ታቦተ ጽዮን ተላልፋ ተሰጠች፣ አፍኒንና ፊናስ ሞቱ፣ ዝም ያሉ አባቶችም በዚያን ጊዜ ኤሊን የመሰሉ በዚህን ጊዜ ያሉ አባቶችም ይሞታሉ፣ ልጆቹም አይቀርልን። የእግዚአብሔርን ሕግ እናስቀድም። ልጆች ስናጠፋ አባቶች ተቆጡ። ይቆያል።
እናመሰግናለን ወንድማችን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ቃለ ሕይወትን ያሰማልን። የአባቶች ዝምታ እውነት ለመነጋገር ቆይቷል። ገደቡን ካለፈ ሞልቶ ፈሷል ማለት እንችላለን። ግን እስከ መቼ ድረስ ነው ልጆቻችሁ ሲያጠፉ፣ ልጆቻችሁ ሲበድሉ፣ ልጆቻችሁ ያልሆነ አካሄድ ሲሄዱ ዝም የምንለው እስከ መቼ እንደሆነ ግን እስካሁን ድረስ አላውቅም። እውነት ለመነጋገር እግዚአብሔርን ከማመስገን ይልቅ ስሜቶቻችንን ማርካት፣ ስሜቶቻችንን ማስደሰት፣ እኛ ደስ እንዲለን ወደሚለው ካመራን ቆይተናል። ለማንኛውም ወንድሜ እፎይ ጋር ልምጣ።
ይሄ ሙሐመድ ኢብኑ አብዱል ወሃብ አስተምሮት ማንን የፈለፈለ ነው? አይኤስ አይኤስን የፈለፈለ ነው። ሐቂቃ ሐቂቃ እንነጋገር ካልን አይኤስ አይኤስ በማን ነው የሚመራው? እነ ፈቱል መጂዲን እነ ኢርሻድ የሚባሉ አሉ። እዚህ ይዘናቸዋል። ምላስ ምላስ የሚያሉ ኪታቦች በእነሱ ነው የሚመራው። ቦኮ ሐራምን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። አልሸባብን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። መጅሊሳችን መጅሊሱ ላይ አይኤስ አይኤስ ይግባ አይግባ ነው ጥረቱ፣ ሌላ ነገር ነው። እንደ መንግስትም እንደ ህዝብም ለቦኮ ሐራም ይፈቅዳል አይፈቅድም ነው ነገሩ። ስለዚህ ኢንሻአላህ ሀገራችንን ከጽንፈኛ ከነ ቦኮ ሐራም ተና ኤስ አይኤስ እንጠብቅላለሁ። ወሰላሙ አለይኩም ወረሕመቱላህ።
እንደሰማችሁት ሼኩ ሲናገሩ የሙሐመድ ኢብን አብደል ዋሃብ ተከታዮች እጅግ ገዳይና ጨካኝ እንደሆኑ፣ የትኛውም የዓለማችን ላይ የሚገኙ ሽብርተኞች የሚፈለፈሉት ከዚህ የጨፍጫፊው ክንፍ እንደሆነ ተናግረዋል። እኛ ደጋግመን ተናግረን ነበረ። እውነትና ንጋት እያደር ይበራል እንደሚባለው እውነት በደንብ ትገለጣለች። ይሄ የዋሃቢያው ክንፍ social media ውን አሁን ተቆጣጥሮ ወደፊት ለመምጣትና ይህንን በሌላው ዓለም ላይ የሚፈጽሙትን ሽብር በኢትዮጵያ ውስጥም ለመፈጸም እንቅስቃሴ እያደረጉ ነው። By the way ይሄ እንቅስቃሴያቸው ክርስቲያኑን ብቻ የሚያስጨንቅ ሳይሆን ነባሩ ሙስሊምንም ሱፊያውንና አህለል ሱና ወልጀማ የሚባሉትን ነባሩን ሙስሊም ዋነኛውን የእስልምና ክንፍ የሚመታ ነው። ከመስጊዳቸው እየነጠቋቸው እንዲሁም እየወጓቸውና አንዳንድ ቦታ ላይ መስገድ ያቆሙ ሙስሊሞችም አሉ። By the way በዋሃቢያው ክንፍ ተነጥቀው ማለት ነው። የተወጉ አሉ፣ የተደበደቡ አሉ፣ አካል ጎደሎ የሆኑ አሉ። ለክርስትናው ብቻ ሳይሆን ስጋታቸው እነኚህ ጽንፈኞቹ ኃይሎች የራሳቸውንም ወገኖች አይምሩም። ሙሐመድ ኢብን አብደል ዋሃብ ሲመሰርተው ይህንን ጽንፈኛ ድርጅት ሰዎችን በመግደል ነበረ ያቋቋመው። ወደፊት ያመጣው በእንደዚህ አይነት ሁኔታ ነው። Even እሳት ሁሉ እንዲለቀቅባቸው የሚጠቁሙ መረጃዎች አሉ ማለት ነው። ተነሱ ተቃራኒ የሆኑትን አካላት እሳት እንዲለቁባቸው፣ ይህንን ደግሞ መጀመር ያለባችሁ ከቤታችሁ ነው ብሎ ስለሚያምን እሱን የሚቃወም ሙስሊም ሆኖ እንኳን በ ideology በአቂዳ የማይስማሙትን እነሱን በመግደል ነው የሚጀምሩት። አንድ ሐዲስ ለምሳሌ base ከሚያደርጉት አንዱ ሱናን አናሳይ 4023 ላይ እንደዚህ የሚል አለ። The Messenger of Allah said፣ የአላህ መልእክተኛ እንደዚህ አለ፣ "Any man who goes out and tries to create division among my ummah, strike his neck." በእኔ ኡማ ውስጥ ልዩነት የሚፈጥር ካለ አንገቱን በጥሱት ወይም አንገቱን ምቱ፣ ቁረጡ የሚል ሐዲስ አለ። ይህን መሰረት አድርገው ዋቢያን ማይቀበልን ካለ አጽዳው ነው በቃ። ምንም tolerate የሚያደርጉት የለም። እንደ ነባሩ ሙስሊም tolerate የሚያደርጉት የለም። ግደለው ነው። በጣም ይዋሻሉ፣ በጣም ያጭበረብራሉ፣ በግድያ ያምናሉ። Social media ውን የተቆጣጠሩት ኡስታዞች አብዛኞቹ እነኚህ ወጣቱ ክንፍ የዋቢያው አቀንቃኝ ነው። በዓለማችን ላይ አሉ የሚባሉ ሽብሮች የሚመረቱት ከዋቢያ ውስጥ ነው። እና ነባሩ ሙስሊም እያስተላለፈ ያለው ምንድን ነው? ይሄ ዋቢያ ክንፍ አደገኛ ነው። መጅሊሱን ከተቆጣጠረ ምን ሊያስከትል እንደሚችል የፈረሱ Islamic ሀገር የሆኑ የፈረሱ ሀገራት በዋቢያ ክንፍ የፈረሱ ናቸው። ሽብር፣ ሰላም አይወዱ ውሸታም አጭበርባሪዎች ናቸው። እና ይህንን በሰፊው በመረጃ የምናሳያችሁ ይሆናል። ምን ያህል ውሸታም፣ ምን ያህል ገዳይ እንደሆኑ፣ ምን ያህል አጭበርባሪ እንደሆኑ በመረጃ ቀጣይ እየተከታተልን እናሳያችኋለን። ከራሳቸው ከነባሩ ሙስሊሞች ጋርም ደግሞ ምን ያህል እንደማይስማሙና እነሱን ምን ያህል እያሳደዷቸውና እየገደሏቸው እንደሆነ መረጃዎች የምናሳያችሁ ይሆናል።
እናመሰግናለን ወንድማችን እፎይን። እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። አዎ፣ ምን ያህል አራጅ እንደሆነ ከዚ በፊት አይተዋል። እፎይን ምን ያህል እንዳሳደዱት ከሀገር እንዲወጣ ምክንያቶትም እነዚህ ወሃቢያ የሚባሉ ናቸው እንጂ አህባሽ የሚባሉት አይደለም።
አህባሽ እንደውም እንዳይገደል ብዙ ጥረት ሲያደርጉለት ሲደባብቁት የነበሩ ናቸው። ዋሃቢዎች ግን ካልገደልን ሲሉ የነበሩ ናቸው። እና የትኛውም ሀገር እነሱ ያሉበት ሀገር ሰላሙን አያውቅም። በነገራችን ላይ ጨፍጫፊ ገዳይ ናቸው። ሳውዲም ቢሆን እንደዛ ይመስላችሁ ውስጥ ለውስጥ የሚሰሩትን ነገር መድኃኔዓለም ክርስቶስ ነው የሚያውቀው። ለማንኛውም ወደ በጋሻው ልምጣ። ወንድማችን ኢዮብ ምላሽ ስላለው እንስማ።
ከስጋ የተወለደ ስጋ ነው አለው ኒቆዲሞስን ጌታ ኢየሱስ። ከመንፈስ የተወለደ ግን ምንድን ነው አለው? መንፈስ ነው። ውሃ ያለው ይሄ H2O ውን አይደለም። አንዳንድ ሰው ድርቅ ብሎ ላለማመን በቃ ብታምንም ባታምንም እውነቱ አይቀየርም።
እንግዲህ እንደሰማችሁት የዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ያለውን ቃል አጣሞ ነበረ ሲተረጉመው የነበረው። ይሄ በእርግጥ የብዙ ፕሮቴስታንቶች ልምምድና ትምህርት ነው። ጌታችን ኢየሱስ ክርስቶስ ለኒቆዲሞስ ሲያስተምረው ዮሐንስ 3:5 ላይ ከውሃና ዳግመኛ ከውሃና ከመንፈስ ካልተወለድክ የእግዚአብሔር መንግስት ልታይ ልትወርስ አትችልም ብሎ ተናግሮታል። አሁን ታዲያ ትርጓሜ፣ ማብራሪያ፣ ይሄ ዝርዝር ሀተታ የሚባል ነገር አያስፈልግም። መጽሐፍ ቅዱስን እንደው ቀጥታ ያለምንም ሀተታና ማብራሪያ ነው መረዳት ያለብን ብላ የምታምን ፕሮቴስታንት ለዚህ ጊዜ ደግሞ አይ ውሃ ያለው በቁሙ ውሃ አይደለም፣ ውሃ ሊል የፈለገው አንዳንዶቹ የእግዚአብሔር ቃል ነው ይላሉ፣ አንዳንዶቹ ደግሞ ራሱ መንፈስ ነው ይላሉ፣ አንዳንዶቹ ደግሞ ማመን እምነት ነው የሚሉም አሉ። አምስት እና ስድስት ትርጓሜ የሚጠቀሙ አሉ። አሁን ደግሞ እንደሰማችሁት የእግዚአብሔር ቃል ነው የማለት ነገር ነው። ውሃ ያለው በትክክልም ውሃ ነው። መንፈስ ያለው መንፈስ ቅዱስን ነው። ግን ውሃና መንፈስ የሚለው ጥምቀትን define እንደሚያደርግ ምንድን ነው መረጃችን የሚለውን መጽሐፍ ቅዱሳዊ መረጃ እናምጣና የተሳሳተውን ትምህርት እናስተካክለው። የመጀመሪያው ነገር የጥምቀት የሚለው ጉዳይ ምሉ የሚሆነው የሁለት ነገር ድምር ውጤት ነው። የሚታይ ውሃ አለ፣ የሚፈስ ውሃ፣ እንደገና ደግሞ የማይታይ የመንፈስ ቅዱስ ኃይል አለ። ታዲያ ጥምቀት በውሃና በመንፈስ እንደሚፈጸም ምንድን ነው ማረጋገጫ የሚሉ ወደ ሶስት አራት የሚደርሱ መረጃዎችን እናምጣ። የመጀመሪያው ማሳያችን ራሱ ሰራኤ ሕግ ጌታችን ኢየሱስ ክርስቶስ በዮርዳኖስ ባህር በባሪያው እጅ በመጥምቁ ዮሐንስ ሲጠመቅ ውሃ ውስጥ ገብቶ ነው የተጠመቀው። ታዲያ ጌታችን ለምን ውሃን መረጠ? በኋላ ላይ እኛ ለምንወለደው ከውሃና ከመንፈስ ቅዱስ ለምንጠመቀው አማናዊ ጥምቀት መሰረት ሲጥልልን። ለዚህም ነው ቅዱስ ጳውሎስ ሮሜ መልእክት ምዕራፍ 6 ቁጥር 5 ላይ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንተባበራለናል። ከክርስቶስ ሞትና ትንሣኤ ለመተባበር ግዴታ ሞትና ትንሣኤ የሚሰበክበት የስርዓተ ጥምቀትን ተካፋይ መሆን ያስፈልጋል። ካህኑ በዚያ መጠመቂያ ስፍራ ውስጥ ሲያስገባን ሲያዘፍቀን ወደ ውስጥ ስንገባ ሶስት ጊዜ 3 ቀን በመቃብር የቆየ የክርስቶስን ሞት እንሰብካለን። በሶስተኛው ካህኑ ባስወጣን ጊዜ ነጭ ልብስ እንደሚያለብሰን ክርስቶስ በሶስተኛው ቀን ሞትን ድል አድርጎ የመነሳቱ ትንሣኤውን እንሰብካለን። ስለዚህ ሞትና ትንሣኤው ሰበክን ማለት ነው። ውሃው ከሌለ፣ መንፈስ ቅዱስ ስመ ሥላሴ ከሌለ እንዴት ነው ከውሃና ከመንፈስ የሚለው ምሉ ማድረግ የምንችለው? ግዴታ ውሃው ያስፈልጋል ትንሣኤውንና ሞቱን ለመስበክ። ቆላስይስ መልእክት በምዕራፍ 2 ቁጥር 12 ላይ ቅዱስ ጳውሎስ እንዲህ ይላል፣ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችኋል። በምንድን ነው ከክርስቶስ ጋር ተቀበራችሁ ተነሳችሁ ያለው? በጥምቀት። ወንጌላዊ ቅዱስ ዮሐንስ ደግሞ በአንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 6 ላይ እንዲህ ይላል። አሁን ከውሃና ከመንፈስ የሚለውን የዮሐንስ 3ን ራሱ ሲተረጉመው እንዲህ ይላል፣ በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ ነው። በውሃና በደም እንጂ በውሃ ብቻ አይደለም። የሚመሰክረው መንፈስ ነው፣ መንፈስም እውነት ነው። የሚመሰክሩም ሶስት ናቸው፣ እነርሱም መንፈስ፣ ውሃ፣ ደሙም ናቸው። ሶስቱም በአንድ ይስማማሉ አለ። ወደ ሐዋርያት ስራ ስንሄድ ደግሞ በተግባር ሐዋርያት ከውሃና ከመንፈስ አድርገው ጥምቀትን ይፈጽሙ ነበር። ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም ተሳልሞ ሲመለስ መንፈስ ቅዱስ ከጋዛ ፊልጶስን ነጥቆ ከወሰደው በኋላ ልክ ትምህርቱን ከሰማ በኋላ ቃለ እግዚአብሔሩ ከተተረጎመለት በኋላ ቁጥር 36 ላይ እናንብበው። በመንገድም ሲሄዱ ወደ ውሃ ደረሱ። እነሆ ውሃ እንዳልጠመቅ የሚከለክል ምንድን ነው? በደንብ አስተውሉ። ይሄ ሰው እንኳን በጥቂት ትምህርት ተምሮ ጥምቀት ለድህነት እንደሚያስፈልግ ገብቶታል። እንዳልጠመቅ የሚከለክል ምንድን ነው አለው። ፊልጶስ በፍጹም ልብ ብታምን ተፈቅዶልሃል አለ። ምንም አይሰራልህም፣ ብትጠመቅ ባትጠመቅ ያንተን መዳን አይወስንም ብሎ እንደ ትርፍ ነገር አይደለም የነገረው። እመን ነገር ግን ትጠመቃለህ አለው። እውነት ነው፣ ማመን ያስፈልጋል። እድሜው ለማመን፣ እድሜው ለመረዳት፣ እድሜው ለእውቀት የደረሰ ሰው ሳያምን አይጠመቅም። ለዚህ ነው ቤተክርስቲያን ያ ሰው አምኖ ተምሮ ንዑሰ ክርስቲያን ተብሎ እንዲጠመቅ ራሱ የምታዘው። ተፈቅዶልሃል አለው። መልሶ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀውም። ከውሃውም ከወጡ በኋላ መንፈስም ፊልጶስን ነጠቀው ይላል። ስለዚህ ከውሃና ከመንፈስ ሲል ውሃ ያለው በቁም ውሃ አይደለም የሚል ትምህርት የረከሰ ትምህርት ነው።
እናመሰግናለን ወንድማችን ኢዮብ። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ቃለ ሕይወትን ያሰማልን። እንግዲህ ዛሬ ዝግጅት ይህን ይመስል ነበር። ከወደዳችሁትና ከተመቻችሁ ለብዙዎች ተደራሽ ማድረጋችሁን አትርሱ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።